ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን በቸርነቱ ለምስጋና እንደሰበሰበን ሁሉ አሁንም የእርሱን ቃል እንድንሰማ የምንቀደስበትን የምንታነጽበትን ቃሉን እንድንሰማ ልቡናችንን ይሰብስብልን፣ እርሱ ያስተምረን። እሺ፣ የዛሬ የትምህርታችን ርዕስ ምንድን ነው የሚለው? በደንብ ተናገሩታ። በቅዱስ አጠራር የጠራን ቅዱስ ቅዱስ እግዚአብሔር ነው። ክብር ምስጋና ለሱ ይሁን። ያልናቀን ራሱ መጥቶ የጠራን፣ ያውም መልእክተኛ እኮ አይደለም የላከው፣ ራሱ አይደለም የመጣው። አዎ፣ እነ ኢሳይያስ አኮ በመልአክ ወአኮ በተንባል አላ ለሊሁ ይመጽእ ወያድኅነነ። በመልአክም አይደለም በአማላጅም አይደለም። እና ምን ይሆናል? እሱ ራሱ መጥቶ ያድነናል። በዛ መሰረት መልአክ ሊሰራው አማላጅ ሊሰራው ያልቻለውን ስራ እሱ መጥቶ ሰራ። በቅዱስ አጠራር የጠራን ማን ነው? እሱ ቅዱስ እግዚአብሔር ነው። ክብር ምስጋና ለእሱ ይሁን። እንግዲህ ይህንን መጽሐፍ ቅዱሱ ነው የሚለውና በሌላ መልኩም ቅዱስ እግዚአብሔር ነው የጠራን ብለናል። የተጠራ ነው እኛ ነን አይደል? ሀቅ ነው፣ አትጠራጠሩ። የተጠራ ነው እኛ ነን። ዛሬ፣ ትላንትና ትላንት አልፏል። የነገዎቹ ነገ ይመጣሉ። የዛሬዎቹ ግን እኛ ነን። ከኛ አናርቅ። እግዚአብሔርን ቃል ከኛ አናርቅ። ለእኛ ነው የተነገረው። ለሌሎች የተነገረ የሌሎች ታሪክ አናድርገው። ስንማርም ስለ ራሳችን እንማር። ስለ ሌሎች ታሪክ መስሎኝ የሌሎችን ታሪክ እንዳንማር ማለት ነው። እንግዲህ ራሱ ነው መጥቶ የጠራንና የሚገርማችሁ ነገር አንድ ባለስልጣን ግብዣ አዘጋጅቶ መልእክተኛ ሳይልክ ራሱ ሲመጣ ምንድን ነው የሚሰማን? እባካችሁ ግብዣ ላይ እንድትገኙልኝ ብሎ ቤት ድረስ ቢመጣ ክብር ነው የሚሰማን አይደል? እውነት ነው። ከግብዣውም እኮ ሰውየው መምጣት ነው የሚያስደንቀው አይደል? ባለስልጣኑ መጥቶ እንደው ምን አለበት እንደው አረ በመልእክተኛም ይሆናል እኮ ሰውን ብትልክ ይሆናል እኮ እንላለን አይደል? ስለምንድን ነው እንደዛ የምንለው? ስለ ሰውየው ክብር ነው። አዎ፣ እንዲህ ምን አደክመሃል፣ ምን አለ እኮ በመልእክትም ይሆናል እና ሰውን ብትልክ ይሆናል፣ እኔ እኮ እመጣለሁኝ እንላለን ማለት ሰውየውን ከማክበር የተነሳ ነው አይደል? ሀቅ ነው መባልም ያለበት ነው ማለት ነው። እንደውም እኮ ከግብዣው ሄደን ከምንበላው ግብዣ የሰውየው መምጣት ነው የሚከብደን አይደል? ክብር የሚሰማንም። ስለዚህ ከጠሪው የተነሳ የተጠሪው ክብር ይገለጻል ማለት ነው። በሌላ መልኩ ስንመለከት ከጠሪው የተነሳ የተጠሪው ክብር ይገለጻል ማለት ነው። ለምን? ክብር ያለው መጥቶ የበታቹን ከጠራ ወይንም በስልጣንም ይሁን በማዕረግም ይሁን በዕድሜም ይሁን ከሱ የሚያንሰውን መጥቶ ከጠራ አሁን ምን እያደረገው ነው? እያከበረው ነው። ስለዚህ ክብር ይሰማዋል ለዛ ለተጠሪው። እኔና እናንተንም ከሁሉ በላይ የሆነ እግዚአብሔር ነው የጠራንና ክብር ምስጋና ለሱ ይሁን። አዎ፣ ይህንን ነው ማወቅ የሚገባንና እስቲ እንቀጥላለን። እንግዲህ እንደ እግዚአብሔር እንደፈቀደልኝ ከኔ ጋር እንደምትሆኑ ተስፋ አደርጋለሁ። ትሆናላችሁ አይደል? ትሆናላችሁ ማለት ታነባላችሁ ማለት ነው። እሺ፣ ምንድን ነው የሚለው? ትንሽ እዛ ስር አስገባ መሰለኝ። አይነበባችሁም? ለእኔ አይነበበኝም ብቻ ነው። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስን አልሰጠንምና ምን እንሁን? እንግዲህ ለጌታችን ለመመስከር አትፍራ። መልእክቱ የቅዱስ ጳውሎስ ነው። አትፈር፣ ይቅርታ፣ አትፈር።
መልእክቱ የቅዱስ ጳውሎስ ነው። ለማን እንደተጻፈ እናያለን። ዛሬ ግን ለእኛ ነው። ምንድን ነው? እግዚአብሔር የኃይልና የፍቅር የራስን የመግዛት መንፈስ እንጂ የፍርሃት መንፈስን አልሰጠንምና እንግዲህ ለጌታችን ለመመስከር አትፈር። እኛ ሁላችንም አንፈር፣ አንፈር። በየትኛውም ቦታ ኢየሱስ ክርስቶስ አዳኝ ነው አይደል? የእሱ አዳኝነት ብቻ ይበቃል አይደል? ታፍራለህ ወይስ አታፍርም? ኧረ በዚህ የምታፍር ከሆነ ከሃዲ ነህ። የኢየሱስ ክርስቶስ አዳኝነት ብቻ አይበቃኝም የምትል ከሆነ ከሃዲ ነህ፣ መናፍቅ ነህ። እርግጡን ነው የምነግርህ። በኢየሱስ ክርስቶስ አዳኝነት ሙሉ አዳኝነት ነው። ስለዚህ እኛም ደግሞ ለእሱ መመስከር ግዴታችን ስለሆነ አናፍርም አይደል? ምክንያቱም ሐዋርያው ለመመስከር አትፈር ካለ በኋላስ እኔንም እስረኛውን አታሳፍረኝ አለ። እኔ አስተምሬ፣ እኔ ለዚህ አብቅቼ መልእክት ስለ ክርስቶስ እንድትመሰክር ልኬሃለሁ። እኔ ግን እንደ ወንጀለኛ ታስሬያለሁኝና ያንተ ማፈር፣ ማለት ያንተ መመስከርን ማፈር እኔንም ያሳፍረኛልና እኔንም አታሳፍረኝ። እስረኛውን ሰርቆ አይደለም፣ አጭበርብሮ አይደለም፣ የሰው ገንዘብ ዘርፎ አይደለም። ታሳሪው ማን ነው? እሱ ጳውሎስ። እኔንም እስረኛውን አታሳፍረኝ እና ቀጥ ብለህ መስክር ለወንጌልን ነው። እሺ፣ እቀጥላለሁ። ነገር ግን በእግዚአብሔር ኃይል ወንጌልን ለማስተማር መከራን ምን በል? ተቀበል ወይንም ተቀበል። አሁን በቅርብ የመጣው አማርኛ ተቀበል የሚል ነገር ሆነ። ሁሉን ነገር ተቀበል ነው አይደል እንዴ? የሚገርም በቅርብ የመጣ አማርኛ ተቀበል፣ እንዲህ በል፣ ተቀመጥ። እንዲህ ተቀመጥ ነው ተቀመጥ። እንዲህ በጣም የሚገርም እኮ አሁን በቅርብ የተፈጠረ ነገር ነው ይሄ። ተቀበል ነው፣ ተቀበል አይደለም። እንደውም ተቀበል የንቀት እኮ ነው የሚመስለው። ይሄ ነገር ተቀበል ሲባል የንቀት፣ ተቀበል። የትኛው ነው የምትመጡት እናንተ? ተቀበል ነው የኖረው አማርኛ። ምንድን ነው? መከራን ተቀበል አለ። ማንን? ጢሞቴዎስን። ዛሬ የሚሰበክልን ወንጌል እንዲህ ይሆንልሃል፣ እንዲህ ታገኛለሽ፣ እንዲህ ጸጋ መጥቶልሻል የተባለ ወንጌል፣ የውሸት ወንጌል ይሰበካል። እውነተኛ ወንጌል ግን ስለ ክርስቶስ እየተመሰከረ መከራ መቀበል ነው። ተግባባን? ማንም ሰው እንዳይረሳ ይሄንን። መከራው የክርስቲያን መሆናችንን፣ የክርስቶስ መሆናችን ምልክቱ ነው። ይሄን ምልክት ከሌለ ክርስቲያን አይደለም። መሰደብ፣ መሰደድ፣ መታሰር፣ መገረፍ፣ መሞት፣ ይሄ ክርስቶስ የሰጠን ምልክት ነው። ስለዚህ መከራ ተቀበል። ቀጥሎ ያለውስ? ቅድም ብያቸዋለሁኝ። ያዳነን በቅዱስ አጠራሩም የጠራን እግዚአብሔር ነውና፣ ከመከራ የሚያወጣ፣ ከማፈር የሚያድን፣ በሰው ፊትም ሆነ በሱ ፊት ቀጥ ብለን እንድንቆም የሚያደርገን እርሱ ነውና፣ ያዳነን በቅዱስ አጠራሩም የጠራን እግዚአብሔር ነውና አለ። ርዕሱ ይሄ ነው አይደል? በቅዱስ አጠራር ብለን አይደል የጀመርነው ርዕሳችን? ርዕሱን እንዳትረሱት። ማነው? ሁለተኛ ጢሞቴዎስ ምዕራፍ 1 7 ቁጥር 7። መብራቱ በላዩ ላይ እየበራው ነው። እሺ፣ አጠራሩ ማነው? ጠሪውም ቅዱስ፣ አጠራሩም ቅዱስ ነውና እንደ ተጠራንለት ዓላማ ከኖርን ሁላችንም ምንድነን? ቅዱሳን ብፁዓን ነን። እመን ይህንን። ትክክል። የጠራን ቅዱስ፣ አጠራሩም ቅዱስ። እንዲህ ስለሆነ እንደተጠራንለት ዓላማ፣ የእኛ ድርሻ ደግሞ ምንድን ነው? እንደተጠራንለት ዓላማ፣ ለዓላማ ነው የጠራን። መጠራት ማለት ምን ማለት እንደሆነ ተግባብተናል። መጀመሪያ ምን ማለት ነው መጠራት ማለት? ክርስቲያን መሆን፣ ባጭሩ ክርስቲያን መሆን ማለት ነው። ዓላማ አለው ክርስትና። ዝም ብሎ ስም ብቻ አይደለም፣ ዓላማ አለው። ስለዚህ እኛም እንደተጠራንለት ዓላማ ከኖርን ሁላችንም ቅዱሳን ብፁዓን ነን፣ መጽሐፍ ቅዱሱ ይመሰክራል። እንቀጥል። የጠራችሁ ምንድን ነው? ቅዱስ እንደሆነ እንዲሁም እናንተም በአካሄዳችሁ ሁሉ ቅዱሳን ሁኑ። ልብ አድርጉ። ቅዱሳን ሁን ነው ተባለ። እንዲሁ ዝም ብሎ ቁጭ ብሎ ቅዱስ መሆን ይቻላል እንዴ? ሁን ከተባለ የምትሰራው ስራ አለ ማለት ነው አይደል? አስተውል። የጠራችሁ ቅዱስ ነውና፣ ምክንያቱም ቅድምም ብለናል፣ ጠሪውም ቅዱስ አጠራሩም ቅዱስ ብለናልና፣ የጠራችሁ ቅዱስ ነውና እንዲሁ እናንተም በአካሄዳችሁ፣ በአካሄድ ማለት እንዴት ነው? አረማመድ ነው? የእርምጃ አኗኗርህን፣ የምትኖረው ኑሮ፣ ለተጠራህለት ዓላማ በስነ ስርዓት ኑር ነው። በአካሄዳችሁ ሁሉ ቅዱሳን ሁኑ ነው። ቅዱሳን ለመሆን እንግዲህ ብዙ ነገር አለ። ዝም ብሎ ኢየሱስ ጌታ ነው ድነሃል በሚለው አይደለም። ተግባባን? ይሄንን ወንጌል ሽፋን አድርጎ ዲያብሎስ የሚሰብከው ስብከት ነው ይሄ። ኢየሱስ አዳኝ መሆኑ በትክክል እነ ጳውሎስም ያውቃሉ። ይሄን እያወቀ አይደለም መከራ ተቀበል ያለው? ኢየሱስ ለጢሞቴዎስ አልተሰቀለም እንዴ? መከራ ተቀበል አትፈር ስለ ወንጌል ያለው። ስለዚህ በዚህ ውስጥ አልፈን ነው ቅዱሳን የምንሆነው። የራሳችን ድርሻ አለ። ዛሬ እናየዋለን። ኢየሱስ ክርስቶስ ሰርቶ የእናንተ ድርሻ ደግሞ ይሄ ነው፣ ይህን ስሩ እናንተ ብሎናል ማለት ነው። ስለዚህ በዛ መንገድ ነው የምንሄደው። ዛሬ አታላዮች እያታለሉን፣ አንድ አባት ጽሑፍ ጽፎ ምን ብለዋል? መስቀል አልባ ክርስትና ብለዋል። ገብቷችኋል? መስቀል አልባ ክርስትና የመጽሐፉ ርዕስ ነው ይሄ። መስቀል አልባ ክርስትና እየተሰበከ ብሏል። ሰውየው በመሰረቱ መሰረታቸው ሰውየው አሁንም እዛው ናቸው፣ ጴንጤ ውስጥ ነው ያሉት። ግን የጻፉት ጽሑፍ የዘመኑን ስብከት አውግዘው እንዴት ነው ስለ ነፍሳችሁ መከራ ተቀበሉ፣ ታገሱ፣ ከሰይጣን ጋር ታገሉ ተብሎ መሰበክ ሲገባ በቃ አልጋ በአልጋ ነው። ምንም ኢየሱስን ካመንክ ምንም አይነካህም፣ ምንም የምትሆነው ነገር የለም፣ በቃ እድል በእድል ነው የምትሆነው እየተባለ እንዴት ይሰበካል? መስቀል አልባ ክርስትና አለው ያን መጽሐፍ ማለት። እያንዳንዳችን ክርስትናችን መስቀል አልባ እንዳይሆን ተግባባን። ምን ማለት ነው? ይሄን መያዝ ማለት ነው። ያ መከራው ካንተ ጋር፣ መከራ ግድ እኮ ሰው እንዲደበድብህ ሰው እንዲሰድብህ አይደለም እኮ። ራስን በክርስትና ለማኖር ራሱ ፈተና ነው አይደለም እንዴ? በክርስትና ውስጥ ለመኖር የሰደበህን ለመታገስ፣ ሌላም ሌላም ነገሮች አሉ አይደለም እንዴ? በክርስትና ውስጥ እንዳንኖር የሚያደርጉን እነዛ ለእኛ ምኖቻችን ናቸው? መስቀሎቻችን ናቸው። ያንን መስቀል ተሸክሞ ኢየሱስን መከተል ነው መዳን ማለት። ስለዚህ ምንድነው አካሄዳችሁ ቅዱሳን፣ በአካሄዳችሁ ቅዱሳን ሁሉ ምን ያህል እኔ ቅዱስ ነኝና ቅዱሳን ሁኑ የሚል ተጽፏልና። ልብ አድርጉት። ይሄ በኦሪቱ ነው፣ በኦሪት ዘሌዋውያን ላይ ነው የሚገኘው ቃሉና በኦሪቱ እንደተጽፏል። ከጥንትም ጀምሮ ሁን ከተባልክ ያንን ሁን የተባልከው ለመሆን ብዙ ውጣ ውረድ አለ። ዝም ብሎ አትሆንም። ተግባባን? ውጣ ውረድ። አሁን እዚህ ውስጥ ቅዱስ ለመሆን ወይ መጸለይ፣ ወይ መጾም፣ ወይ መመጽወት፣ ወይ መስገድ፣ ወይ ለሰው ርኅራኄ ማድረግ፣ ወይ ሰው ማስታመም፣ ብዙ ነገሮች አሉ። እንደዛ ሁን ነው፣ ያን ስራ ነው እንግዲህ ቅዱስ የሚሆነው ማለት ነው። እንዲህ ቁጭ ብሎ ብቻ ወይንም ደግሞ ሰዎች ብድግ አድርገው አንተ ቅዱስ ሰው ነህ እኮ እንደሚሉት አይደለም። የዛሬ ነቢያቶቻችን እነሱ የጠጡትን ጭላጭ ስለጠጡ ሰዎች ከኤድስ ተፈወሱ አይደል? እንዲህ ያላግጡብናል። እንዲህ ሰይጣን ይጨፍራል፣ ሰው ጠፍቶ ማለት ነው። የሃይማኖት ነጻነት፣ ሁሉም ነጻነት ሲባል ጊዜ እንዲህ ሰይጣን የእሱን የውርጋጡን ጭላጥ የጠጣች ሴትዮ ከኤድስ ዳነች። ሰይጣን እንዲህ ሲቀልድ ዝም ብሎ ማየት። ከእንዲህ አይነት አእምሯችሁን ጠብቁ። ምናልባት እውነት መስሏቸው እኮ የሚግበሰበሱም አሉ። ደግሞ እኮ እውነት ነው ብሎ እኮ እዛ ሄዶ እኮ የሚግበሰበሱት። እጅህን ለሰይጣን አትስጥ፣ ቀጥ ብለህ ቁም። አዎ፣ ይሄ ሁሉ ደግሞ እዛ ያንን አዳራሽ ያጣበበው ከዚቹ ከኦርቶዶክስ ተዋሕዶ ቤተክርስቲያን ተግበስብሶ የሄደ ነው። ከእስልምና የመጣ አይደለም። ወይንም ደግሞ ሃይማኖት ከሌላቸው ሰዎች አምጥተው አይደለም። ከዚሁ ቤት ነው። ለምንድን ነው ወደዛ የሚግበሰበሰው?
ያንን አዳራሽ የሚያጣብበው ለምንድን ነው? ብዙ ችግር አለ። ወደዛ የሄደበት ምክንያት ብዙ ችግር አለ። ወንጌሉን በቅጡ አለመስበክ፣ ሰው የሚጠይቀውን ጥያቄ በቅጡ አለመመለስ፣ ለሰው ደግሞ አርአያ አለመሆን። ኢትስርቁ ትብል ወለሊከ ትሰርቅ አለ ቅዱስ ጳውሎስ። አትስረቁ ትላለህ፣ አንተ ግን ትሰርቃለህ አለ። አታመንዝሩ ትላለህ፣ አንተ ግን ታመነዝራለህ አለ። ይሄ የሆነ ሁሉ ነው እንግዲህ ህዝቡን ከዚህ ምን እማራለሁ አለ። ከዚህ ምን እጠብቃለሁ? ያ ጎረምሳው የሚጮኸው ጎረምሳ፣ የሚያላግጠው ጎረምሳ በካልቾ ሰይጣንን አወጣለሁ አለ። እርሱንም እንግዲህ በካልቾ ሊለው ነው ማለት ነው። ብሎታል፣ ገና ይለዋል። በእርግጥ ይሄ ቀልድ ነው። ሰይጣን በሕይወታችን አይጫወትብን። አንዳ ሰዓት ወይንም አንዳ ደቂቃ ለእኛ እግዚአብሔር የሰጠን በረከት ናት። በዛ እንጽደቅባት እንጂ አንኮነንባት። እግዚአብሔር በሰጠን ሰዓት፣ እግዚአብሔር በሰጠን ዕድሜ እንስራበትና መልካም ዋጋ ከእግዚአብሔር ጋር፣ ከእግዚአብሔር ለማግኘት እንጣር እንጂ ሰዓቱን ለከንቱ አናድርገው። ኃጢአት አንሸምትበት። ኃጢአትን የምናራግፍበት መሆን አለበት። ሰዓቱ የተሰጠን ዕድሜ እስካሁን የሰራነውን ኃጢአት የምናራግፍበት፣ ከኛ ወግድ የምንልበት መሆን አለበት እንጂ ኃጢአት የምንሸምትበት መሆን የለበት። ጊዜን በከንቱ ማሳለፍ ትክክል አይደለም። ስለዚህ ቅዱሳን ሁኑ እኔ ቅዱስ ነኝና የሚል ተጽፏልና አለ። እሺ፣ ከዛ በኋላስ? ለሰው ፊት ሳያደላ፣ አየኸው፣ ወይንም ሳያዳላ፣ በእያንዳንዱ ላይ ምን ያደርጋል? ተመልከት፣ እንደ ስራው የሚፈርድ የሚል ነገር ነው የምናየው። እንደ ስራው የሚፈርድ እንግዲህ ሰራተኞች አሉ ማለት ነው። ፈራጅ ይመጣል። ያ ስራ የት ነው የሚሰራው? እዚህ ነው አይደል? አስተውል፣ ይሄ ጊዜ አይለፈን። እዚህ ነው። መጽሐፍ ቅዱስ እግዚአብሔር ይመጣል ለእያንዳንዱ እንደ ስራው ፍርድ ይሰጣል እያለን ያንተ ስራ አያስፈልግህም ተባለ። እና ታዲያ ማን ሊሰራልኝ ነው? ድርሻ አለን። እኛ ልንሰራ የማንችለውን ነው ክርስቶስ የሰራው። ከዛ በኋላ ስራ ይህንን ብለዋል። እንኳን ሌላ ቀርቶ በክርስቶስ እናምናለን አይደል? ሁላችንም ለዚህ ለዓለማዊ ኑሮ ትሰራላችሁ አትሰሩም? ምን ነው በክርስቶስ አታምኑም እንዴ? እናንተ ታዲያ ካመናችሁ ቁጭ አትሉም እንዴ? ለምንድን ነው የምትሰሩት? ያና የሰማዩ ስራ አያስፈልግም ከተባለ የምድሩ ቁጭ ብላችሁ ትቀለባላችሁ። ሞክር እስቲ። አስተውል። የሰይጣን ስብከት ነው። በምድርም ስራ ይሰራል። እንደውም ቅዱስ ጳውሎስ አንድ ጊዜ ደብድበው የሞተ ነው ሞቷል ብለው ሰዎቹ ተበትነው ሲሄዱ ደቀ መዛሙርቱ ሲያዩት ነፍስ አለው አስነሷት እና ደነገጡ። ደቀ መዛሙርቱ ሲያዩት አይዟችሁ አለው፣ በብዙ ጻማ ሀለወነ ንባእ ውስተ መንግሥተ እግዚአብሔር አለ። አይዟችሁ፣ በዚህ አትረበሹ፣ ወደ እግዚአብሔር መንግሥት የምንገባው በብዙ መከራ ነው አለ። አሁን በእኔ መደብደብ፣ በእኔ እንዲህ መሆን ወደኋላ አታፈግፍጉ፣ የምንገባው በዚህ ውስጥ አልፈን ነው ብሏል። ቅዱሳን እንዲህ እየሰበኩን፣ እንዲህ እየጻፉልን፣ እንዲህ ሁኑ እያሉን ዛሬ ጩሉሌዎቹ ተነስተው ታይቶኛል፣ እንዲህ ሲሰጥ፣ እንዲህ ምንድን ነው እንደ አልበም ሲገለበጥ አለ እንትኑ ለአንተ የሚሰጠው እድል አልበም እንግዲህ ገልበጥ ገልበጥ አድርገን አይደል የምናየው፣ ለእሱ እንዲህ ይታየዋል ማለት ነው። ገልበጥ ሲያደርገው የዛኛው ሌላው ጸጋ ገልበጥ የማ የእሱ እኮ አይደለም፣ የሌሎች የሰዎቹ። ይሄ ቀጣፊ እሱ ከሰው ብር እየሰበሰበ ለአንተ ከሰማይ ጸጋ መጥቷል ይልሃል። እስቲ ተመልከቱት። በእጅ ያለህን እየነጠቀ ለአንተ ከሰማይ ይወርድልሃል። ምን ነው ለእሱ አይወርድለትም እንዴ? አስተውሉ እስቲ። በጣም የሚገርም ነገር ነው። እና በእያንዳንዱ ላይ እንደ ስራው የሚፈርድ አብን የምትጠሩት ከሆነ ምን ይላል? በሕይወታችሁ ዘመን ሁሉ ምን ሁኑ? በፍርሃት ኑሩ። ይሄ ማለት ነው። በፈሪሃ እግዚአብሔር እንኑር። በፈሪሃ እግዚአብሔር እንኖራለን ስንል ደግሞ እግዚአብሔርን እንዳንፈራ የሚያደርግ ጠላት አለ። ከዛ ጋር መታገል ማለት ነው። ያለ ትግል በፈሪሃ እግዚአብሔር መኖር አይቻልም። እግዚአብሔርን ስንፈራ ነው ከሁሉ ነገር ከኃጢአትም ከማንኛውም ነገር መቆጠብ የምንችለው። ያንን ስንቆጠብ ደግሞ እሱ እጅና እግሩን አጣምሮ ቁጭ ብሎ አያይንም። አድርገው፣ ይህን ፍጠረው፣ ይህን አድርግ ብሎ ብዙ ነገር ይፈትናል። በዚህ ምክንያት ነው አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 የሚቀጥለው። እሺ፣ አሁን ጥሪ ነው የምናየው። ልብ አድርጉ። የጠራችሁ ቅዱስ ነውና ቅዱሳን ሁኑ አይደል የሚለው?
ርዕሳችን ይሄ ስለሆነ እንዳንለቅ። የሚቀጥለው ምንድን ነው? ከሰማይ ከዙፋኑ ባሪያዎቹ ሁሉ እርሱንም የምትፈሩት ታናናሾችና ታላላቆቹ ሆይ፣ አብን የምትፈሩ ከሆነ አይደለም ያለው መልእክቱ፣ ያኛው መልእክቱ። ይሄኛው ደግሞ ምንድን ነው የሚለው? ከሰማይ ከዙፋኑ፣ ከማን ዙፋን? ከጌታ ዙፋን ምን የሚል መጣ? ባሪያዎቹ ሁሉ እርሱንም የምትፈሩት ታናናሾችና ታላላቆች ሆይ ምን ይሁን? አምላካችንን አመስግኑ የሚል ድምፅ መጣ። ምን የሚል ድምፅ መጣ? አምላካችንን አመስግኑት የሚል ድምፅ መጣ። ለእኛም ይምጣልን እግዚአብሔር እንድናመሰግን። አዎ፣ የሰውን ብቻም አውርተን ሊሆን አይችልም። እኛም እግዚአብሔርን እንድናመሰግን ልቡናችንን የሚያነሳሳ ቅዱስ መንፈስ ይምጣ። የዘፈንን፣ የስካርን፣ የሌሉን ኃጢአት የሚያስመኝ በእኛ ላይ ያደረውን ሰይጣን አርቆ እግዚአብሔርን የሚያስመሰግን፣ እግዚአብሔር ደስ የሚሰኝበትን ስራ የሚያሰራ መንፈስን ይላክልን። አለሱ ስራ መስራት ስለማንችል ማለት ነው። እሺ መጣ። ከዛስ? ከዚህም በኋላ፣ ይሄ ከመጣ በኋላ ማለት ነው። አዋጁ ከመጣ በኋላ፣ ይሄ ንባብ ነው፣ የመጽሐፍ ቅዱስ ንባብ ነው። አብረን እንየው፣ ህይወታችን እንዳስበት። የተጻፈው ለእኛ ነው። ሚዛንም ከሆነ እንመዘንበት። የምንነጻው የምንከብረው በዚህ ቃል ነው። የሰው ቃል አያከብረንም፣ የሰው ቃል አያነጻንም። እንደውም ያወለጋግደናል፣ የበለጠ ያበላሸናል። የእግዚአብሔር ቃል ግን ወልጋዳነታችንን ያቃነዋል። እግዚአብሔር ልቡናችንን ያቃናልን። ከዚህ በኋላ እንደ ብዙ ሰው ድምፅ፣ እንደ ብዙ ውሃም ድምፅ፣ እንደ ነጎድጓድም ድምፅ ያለ ድምፅ ሰማሁ አለ። የድምፁን ብዛት በሰው ብዛት፣ በውሃ ብዛት፣ በነጎድጓድ መሰለው። ምን የሚል ድምፅ ነው ይሄ ሁሉ? ልብ አድርግ። ምንድን ነው የሚለው? እንዲህ ሲል፣ ያ ድምፁ ማለት ነው። ድምፁ ትርጉም ምንድን ነው የሚለው? ምንድን ነው? እንዲህ ሲል ምን አለ? ሃሌሉያ፣ ሁሉንም የሚገዛ አምላካችን እግዚአብሔር ነግሷልና በእኛም ላይ ይንገስ። መድኃኔ ዓለም፣ አዎ፣ በእኛም ላይ ይንገስ፣ እኛም ሃሌሉያ እንድንል። በሰማያት እንዲህ ይላሉ፣ እንዲህ በሉ ብሏል ተባለ። እሺ፣ ከዛስ? የበጉ ሰርግ ስለደረሰ ሙሽራይቱም ራሷን ስላዘጋጀች ምን ይበል? ደስ ይበለን። ከዛስ? ሐሴትም እናድርግ። ለምኑ? ለበጉ ሰርግ። ሙሽራይቱም ራሷን አዘጋጅታለች። በጣም ግሩም ነገር ነው። የበግ ሰርግ ሰምታችሁ ታውቃላችሁ? በጎችም ሰርግ ይሰርጋሉ እንዴ? እንዴት ነው? ክርስቲያኖች ነን እንግዲህ፣ የበጉ ሰርግ ነው የሚለው አይደል? መጽሐፍ ቅዱሱ ነው ይሄ። ምን ማለት ነው ይሄ? በግ እንግዲህ የማ በግ ነው ሰርግ ያደረገው? ገብቶናል። ይህንን አውቀነዋል። ይህን ክፍል አንብበነዋል። በሌላ መልኩ ሙሽራይቱ ይላል። እንዲህ በግ ሙሽራ ያገባል እንዴ? ምን ማለት ነው? ማናት እሷ ሙሽራይቱ? የት ሀገር ነው ያለችው? ይህን ሁሉ አስተውል። በጉ ኢየሱስ ክርስቶስ ነው። ሙሽራ የሚለው ሕዝበ ክርስቲያንን ነው። አስተውል፣ አታርቅ፣ እኔን ነው በል። ምንድን ነው ሙሽራይቱ ምን አድርጋለች ነው የሚለው? ራሷን ስላዘጋጀች። ተዘጋጅተሃል? ተዘጋጅተናል። ያ ማለት እኮ ነው ራሷን ስላዘጋጀች አለ። ቤተ ክርስቲያን ወይንም ምእመንም በሙሉ ራሷን አዘጋጅታለች። የበጉ ሙሽራ እሷ ስለሆነች ማለት ነው። በጉ ኢየሱስ ክርስቶስ ነው። ራሷን ስላዘጋጀች ተዘጋጅ አዳም ልጅ ደስ ይበለን ሐሴትም እናድርግ ካለ በኋላ ለእርሱም ክብርና ምስጋና እናቅርብ። ያዘጋጀን እሱ ነው። ሙሽሮቹ ያደረገን እሱ ነው። እንመለከታለን። እናቅርብ። ክብር ምስጋና ለሱ ይሁን። ቀጥል ደግሞ ተመልከት እንግዲህ ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታልና። ለማ? ለሙሽራይቱ። ተግባባን? ለሙሽራይቱ ምንድን ነው እዩት፣ በደንብ እዩት። ይሄንን እንደ ተረት አንመልከተው። ለሌላ ለአንዱ ተደርጎ ለአንዱ የማይደረግ አድርገን አንውሰደው። ለጳውሎስ የተደረገ ለእኛ የማይደረግ አድርገን አንውሰደው። ለሁሉም የሚደረግ ነው ይሄ ነገር። እና ያጌጠና የተጣራ ቀጭን የተልባ እግር ልብስ። ይሄ እንግዲህ የተልባ እግር ልብስ ዛሬ ምን አይነት እንደሆነ አናውቀውም። ግን ዛሬ በዓለም ላይ አሉ ከሚባሉት ልብሶች ምርጥ የሆነውን ውሰዱና በዛ መስሉት ማለት ነው። እና ተሰጥቷታልና ጥሩ። ለማን ነው የተሰጠው? ለሙሽራይቱ። ሙሽራይቱ የማን ሙሽራ ናት? የበጉ፣ እንዳንረሳው። እና ተሰጥቷታልና። እሺ፣ ቀጭኑ ልብ አድርግ፣ እሱን ደግሞ ይተረጉማል። ቀጭኑ የተልባ እግር ልብስ የቅዱሳን ምንድነው? ጽድቅ ስራ ነው። በሰማያት እንዲህ ልትጎነጸፍ በምድር ጽድቅ ስራ። ይሄ ነው የሚጠብቀው። ያጌጠ የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል ካለ በኋላ ምን ማለት ነው? የትኛው ሸማኔ የሰራ ነው? እንዲህ አይነቱ ልብስ የት ይገኛል ብለህ ለምትጠይቅ ከሆነ ምንድን ነው? የት ጋር ነው ያለሁት? ቀጭኑ የተልባ እግር ልብስ የቅዱሳን ጽድቅ ስራ ነው። በዚህ ዓለም የምንሰራው ማለት ነው። ይሄ ተከትሎን ይሄዳል። ለዚህ ነው ቅድም እንደ ስራው አይደለም ያለው፣ ለሰሩት እንዲህ ጽድቅን ያጎናጽፋቸዋል ማለት ነው ባለቤቱ። ይህንን እንዳንሰራ የሚያሳንፉን ድሮንም ሰነፎች ነን፣ ለክርስትና ግዴለሾች ነን። በክርስትና መንገድ የማንሄድ በራሳችን መንገድ ብቻ የምንጓዝ ነን። ይሄ አንሶ ደግሞ እንደገና ሌላ ዲያብሎስ ሌላ ስብከት ይሰብካል ማለት ነው። ስለዚህ እርሱም ይላል ወደ በጉ ሰርግ በዓል የተጠሩት ብፁዓን ናቸው ብለህ ጻፍ አለኝ። ቅድም ብያችኋለሁኝ። እንደተጠራንለት ዓላማ ከኖርን እኛም ቅዱሳን ብፁዓን ነን ብለናል። መጽሐፍ ቅዱሱ ምን አለ እዚህ ላይ? ወደ በጉ ሰርግ በዓል የተጠሩ ምንድን ናቸው አለ? ብፁዓን ናቸው። ያ ማለት ምን ማለት? ክርስቲያን የሆኑ ማለት ነው። ሌላ ነገር አይደለም። ክርስቲያን የሆኑ የበጉ ወንጌልን የተቀበሉ ማለት ነው። ወደ በጉ ሰርግ መጠራት ማለት ወንጌልን መቀበል ነው። እና ጌታ ራሱን ምሳሌ መስሎ ይሄ በራዕየ ዮሐንስ ነው የሚገኘውና በማቴዎስ 22 ላይም የምታነቡት ይሄ ነው። አንድ ንጉሥ ለልጁ ሰርግ አደረገ ብሎ በራሱ ላይ መስሎ ሲናገር ነበርና እና አሁንም ደግሞ እዚህ ባለራእዩ መልአኩ ለዮሐንስ ሲነግር ይህንን ነው የነገረ። እርሱም ወደ በጉ ሰርግ በዓል የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም አለ ይህ የእግዚአብሔር እውነተኛ ቃል ነው አለኝ። የማይሻር የማይለወጥ ማለት ነው። ምን ወደ በጉ ሰርግ የተጠሩ ብፁዓን እንደሚባሉ ይሄ የእግዚአብሔር ቃል ነው አለ። አይለወጥም አለ። እንደተጠራንለት ከኖርን ብፁዓን ነን፣ ቅዱሳን ነን። እንደተጠራንለት ለሞት ጥረት ማድረግ ያስፈልጋል። ሰይጣንን ድል መንሳት ያስፈልጋል። ከእግዚአብሔር ወደ ኋላ ከሚጎትቱን ሀሳቦች ሁሉ መላቀቅ ያስፈልጋል። እንዲህ ከሆን ይሄ ይጠብቀናል ማለት ነው። ራዕየ ዮሐንስ ምዕራፍ 19 ቁጥር 5 የሚቀጥለው ሁላችንም ወደ በጉ ሰርግ በዓል ተጠርተናል። ቅድም ብያቸዋለሁን፣ ተጠርተናል። ወደ በጉ ሰርግ መጠራት ክርስቲያን መሆን ነው። ሌላ ምንም ታሪክ አታመጡም። ይሄ ነው ክርስቲያን መሆን፣ ክርስቲያን መሆን ነው። ይህንን ያደረገ ጌታ ይክበር ይመስገን። አሜን። ወደ በጉ ሰርግ የጠራን ንጉሥ ምናችንን አለባበሳችንን ያይ ዘንድ አንድ ቀን ምን ይሆናል? ወደ ሰርጉ አዳራሽ ይመጣልና የሰርግ ልብስ ስለመልበሳችን ምን ይሁን? ምን እንሁን? እርግጠኞች እንሁን። ይገባል አይገባም? እርግጠኞች እንሁን። አንድ ቀን ስለሚመጣ ወደ በጉ በዓሉ ላይ እንድትገኙልኝ ብሎ ራሱ መጥቶ ነው ያልኳቸው አይደል? ቅድም ራሱ መጥቶ በዝግጅት አዘጋጅቻለሁኝ በዓሌ ላይ እንድትገኙልኝ ብሎ አክብሮ ያውን መልእክተኛ አላከም ወይም ደብዳቤ አላከም። እሱ ራሱ መጥቶ በዓሌ ላይ እንድትገኙልን አለ።
ስለዚህ ሰርግ ነው ብሎ ነግሮናል። በጉ ሰርግ ነው አይደል? የተጠራችሁት ብፁዓን ናቸው የሚለው። ስለዚህ እንዲህ ከሆነ እንግዲህ ሁላችንም ተጠርቶናል። አልተጠራችሁም? ተጠርታችኋል። ባትጠሩማ መች እዚህ ትገኙ ነበር። እንግዲህ ተግባሩን ባላቅም በስም ተጠርተናል። አንድ ጊዜ እንዲህ ብዬ ስናገር ማን ሰው ብሎ ይጠራናል እኛን አሉ አንድ ሰውዬ እዚህ ማለት ሁላችንም ወደ ሰርጉ ተጠርተናል እና ሁላችሁም ደብዳቤ ደርሷችኋል አይደል እላችኋለሁ። እኛም ማን ሰው ብሎ ይጠራናል? እኔ የማወራው ሌላ፣ እሳቸው ያሉት ሌላ ጋር። እናንተም እንደዛ ናችሁ። ማን ሰው ብሎ ይጠራናል ነው የምትሉት? እናንተ ተጠርታችኋል፣ የላችሁም። እና አሁን እኛ ጋር ምንድን ነው የሚጠበቀው? ወደ በጉ ሰርግ የጠራን ንጉሥ፣ ይሄ መጽሐፍ ቅዱሱ ነው የሚነግረን፣ ጥንቃቄ እንድናደርግ ማለት ነው። ወደ በጉ ሰርግ የጠራን ንጉሥ አለባበሳችንን ያይ ዘንድ አንድ ቀን ወደ ሰርጉ አዳራሽ ይመጣልና የሰርግ ልብስ ስለመልበሳችን ምን እንሁን? እርግጠኞች እንሁን። እርግጠኛ ሁን ለራስህ። እውነት እኔ እንደ ክርስቲያን ነው የምኖረው? ነገ ባለቤቱ ቢመጣ ምንድን ነው መልሴ የምለውን አስብ። ይሄን ትተህ ማትሞት መስለው በቃ በአጠቃላይ ረዥም ዘመን የምትኖር፣ እኛ ደቂቃ ለመኖር ዋስትና የለንም። አይደለም? ባለን ጊዜው ብቻ መዘጋጀት እንጂ እኔ ነገ ልድረስ አልድረስ መች መብት ተሰጠን? ይሄ አልተሰጠም ለማንም። ስለዚህ ባለው ሰዓት ብቻ መዘጋጀት ነው። እሺ እንሁን፣ ቀጥልልኝ። ይሄ እንግዲህ ልብ አድርጉት። ንጉሡ ወደ አዳራሽ ይመጣል ብያቸው ነበርና መጽሐፍ ቅዱሱ ይላል ወይ እንደሱ ለማለት መጽሐፍ ቅዱሱ እንደሚል ለማረጋገጥ ነው ወደዛ የምንሄደው። ምን አለ? ንጉሡም የተቀመጡትን ለማየት በገባ ጊዜ፣ ተጠርተዋላ፣ ወደ አዳራሽ ውስጥ ገብተዋል እኮ ሰዎቹ። አሁን እንግዲህ ሙሽራውን እየተጠባበቁ ነበረ። ንጉሡም የተቀመጡትን ለማየት በገባ ጊዜ በዚያ የሰርግ ልብስ ያለበሰ አንድ ሰው አየና፣ አያችሁት? በጣም ሰውየው ሰነፍ ነው ወይስ ምንድን ነው? አልገባውም እንዴ ለሰርግ እንደተጠራ? የሄደበት ቦታ የሰርግ ቦታ መሆኑን አላስተዋልም ወይ? ላይኖረው ይችላል። አትሉ? የሰርግ ልብስ ላይኖረው ይችላል። ድሃም ሊሆንም ይችላል። ያችንም ቢያጥባትስ? ድሃም ቢሆን እኮ አሮጌን ካጠበ ለሱ መልሱ ነው። አዎ፣ ያለኝ ይሄ ነው፣ ያለኝን አጥቤ መጥቻለሁ። እና ያለበሰ ሰው አየና ምን አለ? ወዳጄ ሆይ፣ ከዛስ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ አለው። ይሄ እኮ የሰርግ ስፍራ ነው። ጥሪውም ወደ ሰርጉ፣ ወደ በጉ ሰርግ ኑ ነበረ። አይደለም እንዴ? ሰርጉ ተዘጋጅቷልና ኑ ሰርግ ብሉ ነው የተባለ። እንዴት ነው አንተ እዚህ መሃል የሰርግ ልብስ ሳትለብስ የገባው? ደግሞ አነጋገሩን አያችሁት? ወዳጄ፣ አያችሁት? ንግግሩ ራሱ ወዳጄ፣ እንዴት ነው የሰርግ ልብስ ሳትለብስ የገባው? አላወቅህ ሆኖ ነው? ለምንድን ነው የሚለው? አስተውል። ይህን የተናገረ ኢየሱስ ክርስቶስ ነው። ይመጣል ልብሳችንን ለማየት ያልኩት እሱን ነው። እና እሱ መጥቶ እንዲህ ይጠይቃል። እንዴት ነው እዚህ የገባሁ? መግባት ማለት ምን ማለት ነው? አዳራሽ ማለት ምን ማለት ነው? ቅድም ብያችኋለሁ። ወደ ሰርጉ፣ ወደ በጉ ሰርግ መምጣት ማለት ክርስቲያን መሆን ማለት ነው። እና መጣና አሁን እንግዲህ ሲያይ አንተ ክርስቲያን የክርስትና ስራ ላትሰራ ለምንድን ነው ክርስቲያን ነኝ ያልከው? ወንጌላዊ ነኝ ያልከው ለምንድን ነው? የወንጌልን ስራ ላትሰራ፣ እንደ ክርስትና ላትኖር አለው እና ገባህ አለው። እርሱም ምን አለ? ማን ነው ዝም ባዩ? ምን ይመልስ? ሌላ ምን ማለት ምን መልስ አለ? ቀደም ነው የቀረው ነገሩ። ዝም አለ። ከዛስ? በዛን ጊዜ ንጉሱ ምን አለ? አገልጋዮቹን ምን አላቸው? የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና እጁና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል አለ። እግዚአብሔር ከዚህ ይሰውረን። የምንማረው ከዚህ ለመዳን ነው። ነገ እጅ እግራችን ታስሮ ክርስቲያን ነኝ ብለህ ክርስትናውን ተላብሰህ የክርስትና ስራ ሳትሰራ እንዲሁ ኖርክ ይላል ባለቤቱ። እንደ ስራው አይደለም የተባለው። ሲመጣ እንዲህ ይላል። ይሄንን በሱ ፊት እንዳናፍር አስቀድሞ ገና ሲመጣ ይሄን ትምህርት አስተማረ ማለት ነው። ይሄ ምን ተዘጋጅተህ ኑር፣ የክርስትና ልብስ ለብሰህ ኑር። ልብስ ብዬ ስላችሁ ይህንን ሸማኔ ሰርቶ የሰጠንን አድርጋችሁ ነው የወሰዳችሁት? No, no, no። ቅድም እዛ እኮ ላይ አይተናል። የቅዱሳን ጽድቅ ነው የሚል ስራ ነው የሚል ነገር አለብን። ያ ማለት ነው። እና ማቴዎስ 22 ቁጥር 11 የሚቀጥለው ቅዱስ ልብ አድርጉት። እንግዲህ አሁን ቅዱስ ጳውሎስ አንድ መልእክት አስቀምጧል። ራሴን ለመቀደስ፣ ራሴን ንጹሕ ለማድረግ እንዴት እችላለሁ? እኔ ኃጢአተኛ ነኝ። ብዙ የምንላቸው ነገሮች አሉ። እንደምታውቁት እኔ ደካማ ነኝ፣ በዚህ ዓለም ነው የምኖረው፣ አይሞላልኝም፣ ዛሬ ንስሐ እገባለሁ፣ ተነገ ወዲያ እንዲህ አደርጋለሁ እያልኩ እንዲሁ በቃ ሳላስብ እኮ ቀርቼ አይደለም ብለን የምንለፈልፈው ነገር አለ። ይሄ ዋጋ የለውም። እግዚአብሔር ሆይ ቀድሰኝ፣ እግዚአብሔር ሆይ ነፃ አድርገኝ፣ እግዚአብሔር ሆይ ክርስቲያን አድርገኝ። ይሄ ነው ከኛ የሚጠበቀው። በንጹህ ልብ በቃ መሻቱ አለ ለመሆን፣ ንስሐ ገብቶ ለመስተካከል መሻቱ አለ። መጀመሪያ የልብህን መሻት ንገረው። እግዚአብሔር ሆይ የልቤ መሻት ወደ አንተ መምጣት ነው፣ አንተን ማገልገል፣ አንተን ደስ ማሰኘት ነው። ሆኖም ግን በእኔና በአንተ መካከል ሰይጣን እየገባ አንተን እንዳላስደስት፣ የነገ ቤትን እንዳልሰራ ያውከኛል። እባክህ አንተ ቀድሰኝ፣ እባክህ አንተ አላቀኝ ካል ያላቅቀናል። እናያለን። ቅዱስ ጳውሎስ ያስቀመጠው ይሄንን ነው። ምን አለ ቅዱስ ጳውሎስ? የሚጠራችሁ የታመነ ነውና እርሱ ያደርገዋል ብሎ ነግሮናልና። ቀጥል ቀጥል ያለው ንባብ አስተውልና አንብ። የሚያነጻን፣ የሚቀድሰን፣ የሰርግ ልብስ የሚያለብሰን፣ ለማታልፍ ለዘላለም መንግስት የሚያዘጋጀን፣ ለዓለም ሁሉ ቤዛ የታረደው በግ ነውና በቅዱስ አጠራር ለጠራን ጌታ እንታዘዝ። ምንድን ነው የሚያዘን? ላንጻችሁ፣ ልቀድሳችሁ፣ ለመንግስቴ ላብቃችሁ። ሌላ ነገር ይለናል? አብላኝ አጠጣኝ ይላል ኢየሱስ ይላል ወይ? እግዚአብሔር እንዲህ ብሎ ያውቃል? ልቀድስህ፣ ላንጻህ፣ ወዳዘጋጀሁት መንግስት ልውሰድህ ነው የሚለው። እዚህ ሳለን ነው የምንነጻው። እዚህ ሳለን ነው የምንቀደሰው። እዚህ ሳለን ነው ለመንግስቱ የምንዘጋጀው። እና ለማታልፍ ለዘላለም መንግስት የሚያዘጋጀን እርሱ ነው። እኛ ምን ስንል፣ እኛ ምን ማለት አለብን በዛን ሰዓት? እኛ ምን፣ no, no፣ ከላይ ያለው አለ እንጂ አትውረዱ እንጂ ወደ ላይ ያለው ምንድን ነው የሚለው? እኛ ምን ብለን መናገር አለብን? አንጻን፣ ንባቡን አገልብጣችሁ ማንበብ እኮ ማለት ነው። አንጻን፣ ቀድሰን፣ የሰርግ ልብስ አልብሰን ለመንግስት አዘጋጀን ነው እኛ አይደል? ይህን የሚያደርገው እሱ ነው። ምክንያቱም ቅዱስ ጳውሎስ የሚጠራችሁ የታመነ ነውና እርሱ ምን ይላል? ያደርገዋል ይላል። እና እሺ፣ ምንድን ነው ቀጥሎ ያለው? ይሄ እንግዲህ ቅዱስ ጳውሎስ ይህን ያለበትን ቦታ ለማምጣት ነው። የሰላም አምላክ እርሱ ሁለንተናችሁን ይቀድስ። አሜን። የቅዱስ ጳውሎስ ምርቃት ነው ይሄ። የሰላም አምላክ እርሱ ሁለንተናችሁን ይቀድስ። ከዛስ ሁለንተናችሁን ብሎ ነበርና ይዘረዝራል። ከዛስ መንፈሳችሁም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። ማን ነው የሚጠብቀው? እሱ እስኪመጣ ድረስ ተቀድሰው እንደተቀደሱ። ስንት ነገሮች ናቸው እዛ የተቀመጡት? ይህን እንኳን አስተውላችሁ ንገሩኝ። ስንት ነገር ነው የተቀመጠው እዛ? አንተ ሶስት ነገር ነው እንዴ ያዝከው ታዲያ? እያንዳንዱ ሰው ሶስት ነገር አለው እንዴ? አለው ወይስ እንዲህ እኮ የሚያስተምሩት አለ። ሰው ከሁለት ነገር የተሰራ ነው ወይስ ከሶስት ነገር? እዛ ሶስት ስለተቀመጠ ከሶስት እንበል አይደል? እስከ ዛሬ እንዴት ነው የምታምኑት? ራሳችንም እንግዲህ ከምን እንደተሰራ ገና ራሳችንም አላወቅንም ማለት ነው። ራሳችንን ለማወቅ ሌላውን ስንመረምር ነው። እኛ ሌላውን ስንመረምር በዚህ ወጣ በዚህ ገባ ስንል ለካ ራሳችንን አልመረመርንም ነበር ማለት ነው። ከስንት ነገር ነው የተሰራ ነው? ከሁለት ወይስ ከሶስት? ኧረ ነው፣ ወደዛ መሄድ አይደለም። ሁለት ሁለት ከማን ነው?
Group ኡን ለመናገር ነው። Group ውስጥ ገብተን የምንዘረዝረው አይደለም። አራት የሚል ድምፅ ስለሰማሁኝ ነው። ያ ሌላ ትምህርት ነው። በዛ መልኩ አይደለም አሁን እየተናገርኩኝ ያለሁት። ተቃራኒ ከሆኑ ከሁለት ነገሮች ነው የተሰራ ነው ለማለት ፈልጌ ነው። ተቃራኒ ከሆኑ ከሁለት ነገሮች ነው የተሰራ ነው። ያ ምንና ምን ነው? ነፍስና ስጋ ነው አይደል? ስለዚህ ሶስተኛ የት አለ ታዲያ? መንፈሳችሁን የሚል አለ አይደል? እዛ ተቀምጧል። ልብ አድርጉት። ይሄ ብዙ ሰዎች ይህን ተከትለው ሰው ከሶስት ነገር ነው። ሰው ከሁለት ነገር ነው የተሰራው፣ ከሶስት ነገር አይደለም። ከነፍስና ከስጋ ነው የተሰራው። ስጋና ነፍስ ተቃራኒ ነገሮች ናቸው። በምንም ተአምር እግዚአብሔር ባወቀው እንዲህ አዋህዶ ያኖራል እንጂ ተቃራኒ ነገሮች ናቸው። ምክንያቱም ጠፊና የማይጠፋ፣ ግዙፍና ረቂቅ፣ ይህ በተቃራኒ ነገር ነው ያሉት። የሆነ ሆኖ ግን ሶስተኛ የለም። መንፈሳችሁን የሚል ነገር እዚህ መጽሐፍ ቅዱስ ላይ ስላለ ብቻ መንፈስ የምንለው ምኑን ነው? ዛሬ መንፈሴን ደስ አላለውም እንላለን አይደል? ምን ማለታችን ነው? ውስጤ ደስታ አይሰማኝም ነው አይደል? አይደለ? ሌላ ነገር አለው? በቃ መንፈሴ ዛሬ የደስታ መንፈስ ነው የሚሰማኝ ብዬ ካልኩኝ ምንድን ነው እየተናገርኩ ያለሁ? ውስጤ ደስታ አለ ማለት ነው። ስለዚህ መንፈስ የሚለው አስተሳሰብ ነው የሚሆነው። አስተሳሰብ፣ በውስጣችን የሚመላለሰውን አስተሳሰብ፣ ያን አስተሳሰባችሁን ይቀድስ ነው እንጂ ሰው ከነፍስ ከስጋ ነው የተሰራ። መንፈስ የሚለው አብዛኛውን ጊዜ ሀሳብ ይሆናል። የምናስበው ሀሳብ ክፉም ሊሆን ይችላል፣ በጎም ሊሆን ይችላል። ያ መንፈስ ነው የሚባለው ማለት ነው። እና ነፍስ የሚለውን ራሱን ችሎ ማለት ነው። እንደገና ደግሞ መንፈስ የሚለው የነፍስ ሌላ ተለዋጭ ስም ነው የሚሆነው። መጽሐፍ ቅዱስ ስንመለከት የነፍስ ሌላ ተለዋጭ ስም ይሆናል። ምንድን ነው? ይሄንን መንፈስ እምከመ ወፅአ ኢይገብእ ይላል ቅዱስ ዳዊት ነው። መንፈስ እምከመ ወፅአ ኢይገብእ፣ መንፈስ ከወጣ በኋላ አይመለስም ይላል። ምን ማለት ነው? የማ መንፈስ? የሰው መንፈስ ማለት ነው። መንፈስ ብሎ ነው የሚጠራው። መንፈስ እምከመ ወፅአ ኢይገብእ፣ መንፈስ ከወጣ በኋላ አይመለስም። ሰው ከሞተ በኋላ ጥርግ ብላ ትሄዳለች አይደል? አትመለስም ብሏል። የትንሣኤ ዘጉባኤን አይመለከትም፣ ግን ለጊዜው አትመለስም ብሏል። ስለዚህ ምን ለማለት ተፈልጌ ነው? መንፈስ የሚለው ነፍስም ይሆናል ነው። እዚህ ላይ ግን መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ይቀድስ አይደለም ያለው። ነፍስህንም ስጋህንም አስተሳሰብህንም ይቀድስ ማለት ነው። አሜን። ይቀድስን የምንፈልገው ለዚያ ለመቀደስ አይደለም የመጣ ነው። ለመቀደስም ለመቀደስም ነው የመጣ ነው አይደል? ይገባችኋል? ይሄ ለመቀደስ ማለት ምን ማለት ነው? ልናመሰግን ማለት ነው። ለመቀደስ ማለት ምሳ ለመባረክ፣ ለመንጻት። ቅዱስ ማለት የነጻ፣ የተቀደሰ፣ የተለየ፣ ከኃጢአት ንጹሕ የሆነ ማለት ነው። ስለዚህ እኛ ለሁለቱም ነው የመጣ ነው አይደል? ለምንና ለምን? ደከማችሁ እንዴ? በቃ እናቁመው እንዴ? ምንድን ነው? ለምንድን ነው የመጣችሁት? ዝም ብላችሁ ነው የመጣችሁት አባ መዓዛን ለማየት? ምን ነበር የመጣችሁበት? እሺ፣ ለመቀደስ፣ ለመቀደስ። ተግባባን አሁን? ከዚህ ውጭ ያለ የመጣችሁበት ጉዳይ ቡናም ከሆነ 7-Eleven መሄድ ትችላላችሁ። እዚህ ነገር የለም። እሺ፣ የሚቀጥለው ምንድን ነው ንባቡ? ይሄ ያውላችሁ፣ ይሄ ማለት እንግዲህ ቅድምም ብያቸዋለሁ፣ የጠራን ቅዱስ ነው ብዬ የለም ቅዱስ ጳውሎስ የሚጠራችሁ የታመነ ነውና እርሱ ምን ያደርገዋል? ያደርገዋል። ነፍሳችሁንም ስጋችሁንም መንፈሳችሁንም ይቀድሰዋል። እኔና እናንተ ምንድን ነው ማለት ያለብን? ቀድሰን፣ አንጻን፣ አክብረን፣ ያንተ አድርገን ማለት ነው ያለብን አይደል? የመጣንበት ይሄ ነው። አንደኛ ተሰሎንቄ ምዕራፍ 23 ምንድን ነው? ምዕራፍ 5 ቁጥር 23። እስቲ የቀረ ካለ፣ ምክንያቱም ድል የሚል ነገር አለ፣ ድል አለ። ድልማ ሳናደርግ አንሄድም። እሺ፣ ምንድና ነፍስና ስጋችን የሚቀድስ ቀዳሹን እያመን፣ ቀዳሹ ማን ነው? ኢየሱስ ክርስቶስ ነው ዓለምን የቀደሰው። ቀዳሹን እያመን እኛም ልናደርገው የሚገባን የስራ ድርሻ መኖሩን አንርሳው። እሱ ከተረሳ ዋጋ ጌታ አድኖኛል ብለህ ብታላግጥ ዋ ኋላ እንትን አድርገኝ እኔ እና መኖሩን አንርሳ። ምን ይላል? ያዛል። አሁን ተመልከት። ምን አለ? መንፈስ ለአብያተ ክርስቲያናት የሚለውን ማን ነው ተናጋሪው? መንፈስ። መንፈስ ለአብያተ ክርስቲያናት የሚለውን ምን ይሁን? ጆሮ ያለው ይስማ። ያለ ጆሮ የተፈጠረ ሰው አለ? የለም አይደል? ሁላችሁም ጆሮ አላችሁ አይደል? አላችሁ። ክብር ምስጋና ለእግዚአብሔር ይሁን። የሚሰማ ጆሮ ነው ያላችሁ አይደል? እንደ ያርግላችሁ። ስሙት እንግዲህ መንፈስ የሚለውን። አሁን መንፈስን ነው የምናዳምጠው። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። እንሰማዋለን። ምን ይላል? ድል ለነሳው፣ ምን ላረገው? ድል ለነሳው ከተሰወረ መና እሰጠዋለሁ። ከዛስ ነጭ ድንጋይም እሰጠዋለሁ። ከዛስ በድንጋዩም ላይ ከተቀበለው፣ ከሰውየው ማለት ነው። ከተቀበለው በቀር አንድስ እንኳ የማያውቀው የሌለ አዲስ ስም ተጽፎበታል። ምኑ ላይ? በተሰጠው ድንጋይ ላይ ማለት ነው። ተቀባዩ ብቻ ነው የሚያውቀው ማለት ነው። ልብ አድርግ እንግዲህ፣ ይሄ የተሰወረ መና የበላ፣ ነጭ ድንጋይ ማለት እንቁ ምን እንበለው? መጽሐፍ ቅዱስ ድንጋይ አለው። መቼም ያው ከድንጋይ የተሰራ። እዚህ ሀገር ምንድን ነው ትልቁ ነገር የመጨረሻው? በደንብ አጥንታችሁታል አይደል? Diamond ነው አሉ። እኔ አላውቀውም ምን እንደሚመስል። አልማዝ ነው የሚባለው። አይ ጥሩ ነው፣ ጥሩ ነው። አልማዝ ይሁን እንግዲህ የከበረ ድንጋይ እንበለውና እሰጠዋል። ይሄ ሰውዬው ማን ነው ነው እንግዲህ አሁን ማን ነው ይሄ ሰውዬ? ንገሩን። ከዚህ ውስጥ ማን ነው ሰውየው ይሄ የሚሰጠው ነው? እዚህ ውስጥ መጀመሪያ እዚህ ውስጥ ሰውየውን እንፈልግና እናገኝ። ማን ነው እሱ? ጆሮ ያለው የሰማ። ሌላስ? እሱማ ሰምቷል። ሰምቶ እኮ መስማት ለአንድ ነገር ያዘጋጃናል እንጂ ራሱ የሆነ ምንድን ነው እሱ ቀጥሎ ያለው? ድል ለነሳው እሱ ነው። ተመልከት፣ ድል ለነሳው። ድል የሚባለው አማርኛ ምን ጊዜ ነው የሚነገረው? ከጦርነት በፊት ወይስ ከጦርነት በኋላ? ከጦርነት በኋላ ነው አይደል? አንዱ አሸንፎ ካሸነፈ በኋላ ምን አደረገ ይባላል? ድል አደረገ ወይንም ድል ነሳ ይባላል አይደል? ውጊያ አለ የለም እዚህ ውስጥ ታዲያ? ማንን ነው ታዲያ ተዋጉ ያለው? አብያተ ክርስቲያናት የሚለው ክርስቲያኖችን ማለት ነው። ልብ አድርግ። አብያተ ክርስቲያናት ብሎ የተቀመጠው ያ እዛ የተቀመጠው ጣራና ግድግዳ እንዳይመስል ለክርስቲያን ሁሉ ማለት ነው። አጭር ቋንቋ ልንገር። ለአብያተ ክርስቲያናት ማለት ለክርስቲያን ሁሉ፣ ክርስቲያን የሆነ ሁሉ መንፈስ ቅዱስ የሚለውን ነው። መንፈስ ቅዱስ እንኳን አይደለም፣ መንፈስ ነው የሚለው። ይሄ የኢትዮጵያ ቤተክርስቲያን መንፈስ የሚለውን ሁሉ ዝም ብለው መንፈስ ቅዱስ እያሉ እየተረጎሙ ይሄዳሉ። ንባቡ አያስኬድም። መንፈስ ቅዱስ አምላኬ አይልም፣ አባቴ አይልም። ይሄ ትምህርቱን ያናውጠዋል፣ መሰረተ ሃይማኖቱን ያናጋል። በራእየ ዮሐንስ ያለው መንፈስ የሚለው የእግዚአብሔር መንፈስ ተብሎ መቀመጥ አለበት እንጂ መንፈስ ቅዱስ ተብሎ ቅዱስ የሚለው አብሮ ከተቀመጠ ቀጥሎ ያለው ንባቡ አምላኬ እናያለን አብረን፣ አምላኬ ይላል። መንፈስ ቅዱስ አምላኬ ሊል አይችልም። ለምን? ስጋ አልለበሰም። ገብቶሃል? ኢየሱስ አምላኬ ቢልስ ይገባል። ለምን? ስጋ ለብሷል። ስለዚህ ንባቡ በአጠቃላይ የእግዚአብሔር ወልድ ወይንም የኢየሱስ ክርስቶስ እንጂ የመንፈስ ቅዱስ አይደለም። አብሮ ያለው ንባብ ለመንፈስ ቅዱስ እንድንሰጥ አይፈቅድም። አባቴ ሊል፣ መንፈስ ቅዱስ አብን አባቴ ይለዋል? እንዴት ነው እምነታችሁ? መንፈስ ቅዱስ አብን አባቴ ይለዋል? አይለውም። ለምን? የተወለደ ወልድ ብቻ ነው። ከአብ የተወለደ ወልድ ብቻ ነው። መንፈስ ቅዱስ ከአብ ተወለደ አንልም። እምነቱን ያናጋል። ስለዚህ መንፈስ ቅዱስ ነው እያሉ በዛ ላይ ቅጽል ሰጥቶ መጻፍ ትክክል አይደለም። እሺ እንሂድና ድል ለነሳው አለ። ይሄ ሰውዬ እንግዲህ ጦርነት አካሂደው ነው። ድል እንዲሁ ነው እንዴ? በቀላል ነው እንዴ? ክርስቶስ ነው እኮ ይሄን ያለ። ድል ንሳ ብለዋል። እገሌ ሴት ወንድ ብሎ ነገር ድል ንሳ። ከዛ በኋላ ከተሰወረ መና እሰጠዋለሁ፣ ነጭ ድንጋዩንም እሰጠዋለሁ። በድንጋዩም ላይ ከተቀበለው በቀር አንድ ስንኳ የማያውቀው የሌለ አዲስ ስም ተጽፏል አለ። በድንጋዩ ላይ የተጻፈውን የሚያውቀው ኢየሱስ ክርስቶስ ብቻ ነው። የአዲስ ስም ምን እንደተባለ ማንም ሰው አያውቅም ብሏል። የተሰጠው ያገኘው ብቻ። ያለ ማግኘት ያብቃል። ለዚህ ነው የምንሰበሰበው። ለዚህ ነው ንስሐ ግቡ፣ ለዚህ ነው ቁረቡ፣ ለዚህ ነው ባካችሁን ታረቁ፣ ለዚህ ነው ይቅር በሉ የምንለው።
ያን ለመቀበል። ይሄ ደግሞ ንስሐ ለመግባት፣ ስጋው ደሙ ለመቀበል፣ ይቅር ለማለት ጦርነት አለ። ያን ድል ነስተን ነው ወደዛ የምንመጣው አይደለም? ድል ንሳ ማለት ያ ማለት ነው። ራዕየ ዮሐንስ ምዕራፍ 2 ቁጥር አስራ ስንት ነው? 17። እሺ፣ የሚቀጥለውም ሌላ ድል ነው። ምንድን ነው የሚለው? ድል የነሳው እንዲሁ ምን ይሆናል? በምን ይጎናጸፋል? በነጭ ልብስ ይጎናጸፋል። ምን የሰራው? ድል የነሳው። ድል ንሳዋ ታዲያ። እፊት የቆመን ሰይጣን ድል ንሳው። ወደ ክርስቶስ እንዳትመጣ፣ ዕድሜ ልክህን ቤተ ክርስቲያን በእግር ብቻ እንድትመላለስ ያደረገህን ዞር በል ከፊቴ፣ ኢየሱስ ያብራልኝ በል። ቅድም ብያቸዋለሁ፣ በእኛ ብቻ ኃይል አይወገድም። ኢየሱስን ከፊቴ የቆመውን ወግድ በሉት፣ በልልኝ ማለት ያስፈልጋል። ወግድ በልልኝ፣ ከፊቴ የቆመውን አስወግድልኝ ማለት ያስፈልጋል። ቅድም ተናግሬያለሁ። እርሱ ግን ልብ አድርግ፣ ደቀ መዛሙርቱን በአጠቃላይ በእርሱ የሚያምኑት ሁሉ ድል ነሺዎች እንዲሆኑ ነው ኢየሱስ ያዘዘው፣ እንድናላግጥ አይደለም። ዝም ብለን እንዲህ እያጨበጨብን እንዲህ ይሆንልሃል ምድራዊ ነገር ብቻ ማውራት። እሱ ያለው ግን ድል የነሳው እንዲህ በነጭ ልብስ ይጎናጸፋል። ከዛስ ስሙንም ከሕይወት መጽሐፍ አልደመስስም፣ ይመዘገባል። አየህ፣ ስምህ እዛ ይመዘገባል። ይህ እዚህ ቁጭ ብለን ስንሰራ ስሙ የተጻፈለት ሰውየው ምን ያደረገ ነው? እዚህ ላይ ድል የነሳው ነው። ይሄ ለአንተ፣ ለአንቺ፣ ለእኔ፣ ለሁላችን ነገ ለሚመጡት ድል ንሳው። ድል መንሳት ብዙ ነገሮች አሉ። ድል የምንነሳቸው፣ ድል መነሳት ያለባቸው እና ከሕይወት መጽሐፍ አልደመስስም። ቀጥሎ ያለውስ በአባቴና ያውላችሁ መጀመሪያ ስንጀምር መንፈስ ለአብያተ ክርስቲያናት ብሎ ነው የጀመረው አይደል? አሁን እዚህ ደርሶ አባቴ አለ አይደል? ታዲያ መንፈስ ቅዱስ አባት አለው? ለመንፈስ ቅዱስ አባት የለውም። አባት አለው አይባልም። አባት አለው የሚባለው ወልድን ነው። በአባቴና በመላእክቱ ፊት ለስሙ እመሰክርለታለሁ። እኔና እናንተ ዛሬ ለኢየሱስ ከመሰከርን፣ ቅዱስ ጳውሎስ መስክር አይደለም አለው? አትፈር፣ እኔም ደግሞ እመሰክርለታለሁ አለ። ድል መንሳቱ ይሄ ነው። በወሬ የተፈታን ብዙዎች እኮ ነን። ለኢየሱስ መመስከር አይደለም፣ እዛ ነው እንደምትሄዱት፣ እንዲህ ነው እንደምትሆኑት በማለት ብቻ እንኳን የተፈቱ ብዙዎች ናቸው። ከዚህ የበለጠ ቢመጣ፣ የሃይማኖት ነገር ቢመጣ ምን ሊኮን ነው? የት ሊደረስ ነው? ቀጥ ብለህ ቆመህ ይሄን የሚያወራውን ታውቀዋለህ አንተ ተረድተዋል። አባ ማዛ እዛ ተጎልቷል፣ ሂድ ና ልውሰድህ፣ ላነጋግርህ ከሱ ጋር አትለውም? እዛ ወሬ መንደር የሚያወራውን ና አባ ማዛ እዚህ ተቀምጧል፣ ና ላዋራህ፣ ውሰድና ጎበዝ ከሆንክ እዚህ ለእኔ መንደር ለመንደር ከምታወራ ና ልውሰድህ ወንድ ከሆንክ ማለት ያ ማለት ምስክርነት ነው። ገባ? እንደ ቦይ ውሃ ከምትነዳ እሺ እሱ እንዲህ አለ ብለህ ትላለህ። አንተ ምን ትላለህ? እስቲ ንገረኝ። ጎበዝ ከሆንክ ደግሞ እሱንም አሳፍርና እሱ ፊት ጉብዝናህን ንገረኝ፣ ና እንሂድ እስቲ እናነጋግርህ ማለት ያስፈልግ። ምስክርነት ይልሃል። ይሄ ነው። ከወንጌል እየሸሸን አይደለም ምስክር የምንሆነው። እና በአባቴና በመላእክቱም ፊት ለስሙ ምን እሆናለሁ አለ? እመሰክርለታለሁ። ማን ነው እመሰክርለታለሁ አለው? ኢየሱስ ክርስቶስ። እኛ ዛሬ ለስሙ መስክረን እርሱም ነገ ለእኛ እንዲመሰክርልን ፈቃዱ ይሁንልን። ያጽናን ለምስክርነት። እሺ፣ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ይሄን አደርገዋለሁና ድል ንሳና ይሄን ልብስ እሰጥሃለሁ ብለዋልና ይሄን ስማ ነው ያለው። ራዕየ ዮሐንስ 3 ቁጥር 5። እየጨረስን ነው። ኃጢአትን በጽድቅ፣ ልብ አድርግ። ድል መንሳት ማለት ምን ማለት እንደሆነ ነው። አሁን እዚህ ላይ ኃጢአትን በጽድቅ፣ ሐሰትን በእውነት፣ ክደትን በእምነት፣ ሞትን በሕይወት ድል እንድንነሳ የሚያደርገን፣ ድል መንሳቱን የሚሰጠን ጽንዑ እስመ አነ ሞእክዎ ለዓለም፣ እኔ ዓለምን ድል ነስቼዋለሁኝና ጽኑ በርቱ ያለን ጌታ ነው። በወንጌል ይህንን እናነባለን። ጽኑ በርቱ፣ እኔ ዓለምን ድል ነስቼዋለሁ አለ። ድል እንድንነሳ የሚያደርገን እኛ ሳንሆን እርሱ ነው። እርሱ ይክበር በእኛ ላይ። ቀጥልልን።
ልብ አድርጉት እንግዲህ ይህን ያመጣሁት ድል ነሺው በእኛ ላይ ሆኖ ድል የሚነሳልን ኢየሱስ ክርስቶስ መሆኑን ለማሳየት ነው። ቅዱስ ጳውሎስ ነው ያለው። ሞት ሆይ አለ። ትልቁ ጠላት እሱ አይደል? ምን አለ? ሞት ሆይ አለ፣ መውጊያህ የት አለ? ቀጥል። ሲኦል ሆይ ድል መንሳትህ የት አለ? አሁን ሁለት ነገሮች ናቸው። ሁለት ጠላት ነው የጠራው። ሞትና መቃብር በሉት። ሲኦልን መቃብር ተኩትና ሞትና አሁን እንግዲህ ሰውን ሁሉ ሞት ገሎ ለማን ያቀብላል? ለመቃብር አይደል? ሁለቱ እስካሁን ድረስ እንግዲህ በዚህ መልኩ ነው ያለው። ሞት እየገደለ ለመቃብር፣ ሞት እየገደለ ለመቃብር፣ መቃብርም የወጡትን ያው ይዞ ቁጭ ብሏል። እስካሁን ድረስ የመለሰው የለም አይደል? አሸናፊ በመሆኑ እኮ ነው ይዞ ቁጭ ብሏል እስካሁን ድረስ። አሁን ግን ቅዱስ ጳውሎስ ጉድህን አፈላለሁ አለ። ሞት ሆይ አለ መውጊያ የት አለ? ወግተህ የምትገልበት ያ ስልጣንህ ማለት ነው። የት አለ? ሲኦል ሆይ ድል መንሳት የት አለ አለ። ቀጠለና የት አለ ብሎ ነበርና እንዳንዘነጋው፣ እንዴት ነው ሞት ሊቆጣጠረን የሚችለው? ሞት እኛን የሚገለን በምን መልኩ ነው የሚለውን ለማወቅ እንድንችል ምን አለ? የሞት መውጊያ ምንድን ነው አለ? ኃጢአት ነው። ምክንያቱም ቅዱስ ጳውሎስም በሌላም ብሎታልና የሞት ማን ነው የኃጢአት ደሞዝ ሞት ነው ብሏል። አሁን ደግሞ የኃጢአት ማን ነው የሞት መውጊያው ምንድን ነው አለ? ኃጢአት ነው። ሰው ኃጢአት ከሰራ ይሞታል ማለት ነው። ሞት ነው። የኃጢአትም ኃይሏ ደግሞ ምንድን ነው? ኃይል ኦሪት ነው። በዛን ዘመን አስቸግራ ስለነበረች ማለት ነው። አንድ ይሄ ነው። ሁለተኛም ነገር ደግሞ የኃጢአት ኃይል ናት ኦሪት የተባለችበት ምክንያት ትልቁ በመጽሐፍ ቅዱስ የተቀመጠው ኦሪት እስከመጣች ድረስ ኃጢአት ምን እንደሆነ በዓለም ላይ አይታወቅም። ምንም ኃጢአት ይሄ ጻድቅ ነው፣ ይሄ ኃጢአተኛ ነው፣ ይሄ ኃጢአት ነው፣ ይሄ ጽድቅ ነው የሚባል ነገር አልነበረም። በሙሴ ጊዜ መጣችና ይሄም ኃጢአት ነው፣ ይሄም ኃጢአት ነው፣ ይሄም ኃጢአት ነው፣ ይሄም ኃጢአት ነው ማለት ጀመረች ማለት ነው። በዛን ጊዜ ነው ቅዱስ ጳውሎስ ደህና ነበርኩኝ አለ። የነበሩትን ሰዎች ተክቶ መናገሩ ነውና ኦሪት ከመምጣቷ በፊት ደህና ነበርኩኝ አለ። እርሷ መጣችና ይሄም ኃጢአት ነው፣ ይሄም ኃጢአት ነው ስትለኝ ለካ በሙሉ እዛ ውስጥ ነው ያለሁት አለ ማለት ነው። ምክንያቱም አንድ ነገር መስፈሪያ መለኪያ ከሌለ እኮ በምን ይታወቃል? ኃጢአት ኦሪት መጣችና ይሄም ኃጢአት ነው፣ ይሄም ኃጢአት ነው አለች። ከዛም በፊት ኃጢአት ምን እንደሆነም አይታወቅም ነበር። በዚህ ምክንያት ነው የኃጢአት ኃይል ኦሪት ነው የተባለው። እሷ ናታ ዘርዝራ ይህ ኃጢአት ኃጢአት ነው ያለችው። ከዛ በፊት እሷ ከመሰራቷ በፊት ኃጢአት የሚባል ነገር ስላልነበረ ማለት። ነገር ግን አለ ይሁንና፣ ነገር ግን ምን ይሁን? እንጨርሳት ሳንጨርስማ አትሄዱም። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ምን ይሁን? ድል መንሳትን ለሚሰጠን ለእግዚአብሔር ምን ይሁን? ምስጋና ይሁን። እሱና ድል እንድናደርግ የሚያደርገን አየው። ቅድም ብያችኋለሁኝ እኮ እኛ አይደለንም የሚዋጋልን እሱ ነው። እሱን ከያዝን ድል እንነሳለን። ይሁን። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 55። እንዴ ነችና ድል ነዋ። ድልን ሳንጨርስማ እንዴት እንሄዳለን? ምንድን ነው የሚለው? ዓለምን ድል ልንነሳበት ከኢየሱስ ክርስቶስ ያገኘነው ታላቁ መሳሪያ ምንድን ነው? እሱ እምነት ነው። ታላቁ መሳሪያ እምነት ነው። ያለ እምነት ብትጸልይ፣ ያለ እምነት ብትጾም፣ ያለ እምነት ብትመጸውት፣ የፈለገ ነገር ብታደርግ እምነት ከሌለ ዋጋ የለውም። ትልቁ እምነት ነው። በኢየሱስ ክርስቶስ አምነን እንደ ቃሉ ከኖርን ከኢየሱስ ክርስቶስ ባገኘነው እምነት ምን እናደርጋለን? ዓለምን ምን እናደርጋለን? እናሸንፈዋል። ዓለምን እናሸንፋለን። ቀጥልልን። ትንሽ ነው የቀረችው። አይዟችሁ፣ አልቋል። ልብ አድርግ እንግዲህ ከእግዚአብሔር የተወለደ ሁሉ ምን ይሆናል? ዓለምን ያሸንፋል። ተወልዳችኋል አይደል? ታሸንፋላችሁ? አታሸንፉም? እናሸንፋለን በሉ፣ ግድ የላችሁም። በማ? በኢየሱስ ክርስቶስ። ታዲያ ስም ብቻ አይሆን። እርዳኝ እኔ ጌታ፣ አንተን ተማምኜ ኃጢአትን ለማሸነፍ አስቤ ተነስቻለሁኝና እርዳኝ፣ አንተ ኃይሉን ስጠኝ እያልን ነው እንጂ ባዶውን አይሆንም። ባዶውን አይሆንም። ከእሱ ጋር ሲሆን ነው ማሸነፍ የሚቻል። ምንድን ነው የሚለው? ከእግዚአብሔር የተወለደ ማለት ክርስቲያን የሆነ ማለት ነው። አሁን ልብ አድርግ። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምን የሚያሸንፈው ምናችሁ ነው አለ? እምነታችሁ ነው። አዎ፣ መጽሐፍ ቅዱስ እንዲህ ነው የሚነግረን፣ እምነታችሁ ነው። ከዛስ ምን ብለን ነው የምናምነው? ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ማንም። ማን ነው የሚያሸንፍ ዓለምን? ማንም። ግን የሚያሸንፍ አለ። ኢየሱስ የእግዚአብሔር ልጅ እንደሆነ የሚያምን ምን ያደርጋል? ዓለምን ያሸንፋል። እንደ ወንጌሉ ከኖርን ማለት ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 4 መጨረሻ። ምን? በእምነት ያገኘነው እየዘለልክ ነው እንዲህ የምታቀርበው? በቅቷል አቁም ለማለት ፈልጎም እንደሆነ አላቅም እንጂ እየዘለለ ነው የሚያቀርብልኝ ማለት ነው። በእምነት ያገኘነው ሀብት፣ ያገኘነውን ሀብት እዚህ ላይ ነው ልብ ልንለው የሚገባ። አይዟችሁ፣ በርቱ። በእምነት ያገኘነውን ሀብት የሚዘርፉ፣ የክብር ልብስ የሚገፉ ዘራፊዎችና ገፋፊዎች አሉና ዓለምን ድል በመንሳት ያገኘነውን የክብር ልብስና አክሊል ማንም እንዳይወስድብን ተግቶ የመጠበቅ ግዴታ አለብን፣ አለብሽ፣ አለብህ። ከእግዚአብሔር ያገኘኸውን እንዳይገፍህ ገፋፊ አለ። ንባቡ ያሳየናል። ቆይ ቀጥልልና አሁን ንባቡን። አሁን ይሄ ነው የጌታ ቃል ሲያስጠነቅቅ ምን አለ? እነሆ እንደ ሌባ ድንገት እመጣለሁ። ምን ይሁን? ራቁቱን እንዳይሄድ። ማንም ሰው ራቁቱን እንዳይሄድ አይፈልግም ኢየሱስ። ራቁቱን እንዳይሄድ፣ ከዛስ ሀፍረቱም እንዳይገለጥ ተግቶ ልብሱን የሚጠብቅ እሱ ማን ነው? ብፁዕ ነው። ምን የሚያደርግ? ተግቶ ልብሱን የሚጠብቅ ብፁዕ ነው። ሁለት ልብስ ነው ይሄ። ቀጥሎ ያለውስ አክሊልስ? ራዕየ ዮሐንስ ምዕራፍ 16 ቁጥር 15 የመጨረሻው ነው ይሄ። ቀጥል። እቺ የመጨረሻ ናት። ልብ አድርጉት። ምን አለ ደግሞ አሁን? እነሆ ቶሎ ብዬ እመጣለሁ። ቅድም ልብስ ነበር ያለው። አሁን ምን ሆነ ደግሞ? ማንም አክሊልህን እንዳይወስድብህ። የሌለንን ነገር ነው እንዳይወስድባችሁ የሚለን። ያለን እኮ ነው፣ እንዳትረሳው። ስውር አክሊል ኢየሱስ ክርስቶስ የሰጠን ጸጋ አለ። ያንን አክሊል ብሎ የሚጠራው ሰይጣን ይወስደዋል፣ እኛን ለማዋረድ ማለት ነው። አክሊልን እንዳይወስድብህ ምን አለ? ያለህን አጽንተህ ያዝ። አጽንተህ ያዝን ይገባችኋል? እንዴት ነው? በደንብ አድርገህ እንደ ነገሩ ክርስትና በእኛ ዘንድ እኮ እንደ ነገሩ ነው። ብናመልክም ባናመልክም፣ ቤተክርስቲያን ብንሄድም ባንሄድም፣ ብንመጸውትም ባንመጸውትም፣ ብንጾምም ባንጾምም አይደል? እንዲህ ነው ክርስትና። ይህ አጽንቶ መያዝ አይደለም። አጽንተህ ያዝ። እሺ፣ ድል የነሳው ቅድም ብያችኋለሁ፣ መንፈስ ነው የሚለውና ድል የነሳው ምን ይሆናል? በአምላኬ መቅደስ ምን አደርገዋለሁ? አምድ እንዲሆን አደርገዋለሁ። አምድ ይገባችኋል? አምድ የቤት መደገፊያው ምሰሶ አምድ ይባላል። እሱ የቤተ ክርስቲያን ዙሪያ ስታዩት ምናልባት ዛሬ እንኳን ብዙ ይኖራል። አሁን ዛሬም ቢሆን አምድ ይባላል። ቤቱን ደግፎ የሚይዘው ማለት ነው። ቤት ነው አምድ የሚሆነው። በአምላኬ መቅደስ ብለዋል። አምላኬ ባዩ ማን ነው? አሁን እዚህ ላይ ሚስጥረ ሥጋዌ ነው እየተማርን ያለ ነው። አምላኬ ባዩ ማን ነው? ይሄ መንፈስ ቅዱስ ወይስ ኢየሱስ? ኢየሱስ። ኢየሱስ መሆኑን በምን አወቅነው? አምላኬ አለ። ለምን አምላኬ አለ ኢየሱስ? በስጋ ይፈጥረዋልና። ተግባባን? አምላኬ ይህን ሁሉ እኮ ነው እንግዲህ እየካዱ ያሉት ማለት። አምላኬ በአምላኬ መቅደስ አምድ እንደሆነ አደርገዋለሁ። ወደፊትም አለ ሰውየው ከገባ በኋላ፣ አምድ ከሆነ በኋላ ወደፊት ምን ከዛ ከቶ አይወጣም። ክብር ምስጋና ለሱ ይሁን። ወደ መንግስቱ ካገባን አንወጣም። ዛሬ ታዳ አትውጣ፣ ካመንክበት እምነት አትውጣ። ምንም ዶፍ ቢወርድም ቻል፣ ድል ንሳ። ነገ ከአባቱ ቤተ መቅደስ እንዳትወጣ። እሺ፣ ቀጥሎ ያለው ይቀጥላል። አሁንም እንዴት እንደተደረደረ ይሄን ያቀላሁበት ምክንያት አለ። ለምን ይመስላችኋል? እንድትረዱልኝ፣ እንድትረዱልኝ። ኢየሱስ ክርስቶስ ካረገም በኋላ አምላኬ ነው የሚለው። ለምን? ስጋ አልተለወጠማ፣ አይለወጥም። ሁልጊዜ ነው የሚኖረው። ለጊዜያዊነት አይደለም ስጋ የለበሰው፣ ወአልቦ ማህለቅት ለመንግስቱ፣ ለመንግስቱ ፍጻሜ የለውም እኮ ነው ያላት። ለእመቤታችን ሲያበስር መልአኩ ወይነግስ ለቤተ ያዕቆብ፣ ለያዕቆብ ቤት ለዘላለም ይነግሳል፣ ለመንግስቱም ፍጻሜ የለውም አለ። ይሄ የነገሰው ስጋ አምላክ ሆኖ ሁልጊዜ ስለሚኖር ስላልተለወጠ ካረገም በኋላ ከዮሐንስ ጋር ሲነጋገር ነው። ይሄ ራዕየ ዮሐንስና ኢየሱስ ሲነጋገሩ ማለት ነው። የአምላኬን ስምና አለ የአምላኬን ከተማ ስም ከሰማይ ከአምላኬ ዘንድ የምትወርደውን አዲሲቱን ኢየሩሳሌምንም አዲሱ ስሜንም በእርሱ ላይ እጽፋለሁ። ያ ድል ለነሳው ላይ ማለት ነው። እንዲህ አደርግ አምድ አደርግ ይሄን ሁሉ አደርገዋለሁ አለ። ልብ አድርግ፣ ይሄ ሁሉ ለእኛ ነው። ከዛ በኋላ ምን አለ? መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ከዚህ በላይ ያለው ነው እንግዲህ። ይሄንን ከታች መንፈስ አለ አይደል? ይሄ መንፈስ ቅዱስ ማለት እንችላለን። ከላይ አምላኬ እያለ አባቴ እያለ ይሄ መንፈስ ያለው ክርስቶስ ነው እንጂ በመሰረቱ መንፈስ ብቻ ካለ ሶስቱንም አካላት ሊያሳይ ይችላል። አምላኬ አባቴ ካለ ደግሞ ከሶስቱ አካላት ተለይቶ ወልድ ብቻ ይሆናል። ለምን ገብቷችኋል? አዎ። ምክንያቱም ይህንን ኢየሱስን ሳናውቅ ጽድቅ የለም። አባቴ አምላኬ ማለት የሚችለው ሶስተኛው አካል ወይንም ደግሞ እግዚአብሔር ወልድ ብቻ ነው፣ ኢየሱስ ክርስቶስ ብቻ ነው። ስለዚህ አሁን ይሄ መንፈስ ብቻ ብሎ አምላኬ አባቴ ባይል ሶስቱንም አካል ይይዝልናል። ለምን? እግዚአብሔር መንፈስ ነው ተብሏል። ልብ አድርጉት። እግዚአብሔር መንፈስ ነው ራሱ ነው ያለው። ክርስቶስ ራሱ እግዚአብሔር መንፈስ ነው፣ የምትሰግዱለትም በመንፈስ ስገዱለት ነው የተባለው። እና ስለዚህ መንፈስ ነው እግዚአብሔር። እግዚአብሔር ማለት ደግሞ አብ፣ ወልድ፣ መንፈስ ቅዱስ ማለት ነው አይደል? ገብታችኋል አይደል? ያ ማለት ነው። እና ስለዚህ ይሄኛው ግን መንፈስ ያለው ኢየሱስን ይተካል እንጂ አብን መንፈስ ቅዱስንም አይተካም። አብ መንፈስ ቅዱስ አምላኬ አባቴ አይሉም። ተግባባን? ይሄ ነው ነገረ ሃይማኖቱ። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን። አብሮ ያሰማን።